الماء قليل، الماء قليل ውሃ ሲባል الماء قليل وكثير ጥቂትና ብዙ ነው የሚባለው። ውሃ ወይም ጥቂት ነው ወይም ብዙ ነው። القليل ጥቂት ማለት ما دون القلتين ከሁለት ቁለት ያነሰ በሚሆንበት ሰዓት ነው። والكثير ውሃ ብዙ የሚባለው قلتان ሁለት ጋን የሞላ ሲሆን ነው። فأكثر ከዚያም በላይ القليل። ታዲያ እንግዲህ ውሃ ጥቂትና ብዙ ይባላል። ጥቂት ማለት ይህን ነው፣ ብዙ ማለትም ከሱ ያነሰ ነው ብሎናል። ከዛ በኋላ ሁክም ይሰጥበት ስለሆነ ነው እንግዲህ القليل ቅድም በተረጎምነው መሰረት ጥቂት የሚባለው ውሃ ከሁለት ጋን ያነሰው يتنجس ነጃሳ ይሆናል። بوقوع النجاسة ነጃሳ በመውደቁ فيه እሱ ላይ እንደ አንድ ነጃሳ ጠብ ባለበት አለቀለት ማለት ነው። ብዙ ላይ የምናስቀምጣቸው ሸርጦች ሳያስፈልጉ وإن لم يتغير አንዳች ለውጥ ባያመጣም እንኳን ሲቀምሱት የሚሆኑ ሲያሸቱት ወይም ሲያዩት ማለት ነው። والماء الكثير ብዙ ውሃ ከሆነሳ ሁለት ቁለት የሞላ ወይም ከዚያ በላይ لا يتنجس አይነጀስም إلا إذا تغير የተለወጠ እንደሆነ ሲቀር እንጂ طعمه ሲቀመስ ጣዕሙ ማለት ነው። أو لونه በሚታይበት ሰዓት መልኩ ማለት ነው። أو ريحه ሲያሸቱት ወይም ሽታው ካልሆነ በስተቀር የተለወጠው ከሶስት አንዱ ሶስቱም ከሆነ ያው ነው የሚሆነው። ከሶስት አንዱ ለውጥ ከተገኘበት እንደዚህ ነጅሳል አለ። እስካልተለወጠ ድረስ ውሃው መጠን አይበጅለትም ነው የተባለው። ጥቂት ነው ብዙ ነው አይባልም። ከሶስቶቹ አንዱ እስካልታየበት ድረስ ውሃው ጦሃራ ነው የሚባለው። ውዱን ልናደርግበት ያወጣናት ማንቆርቆሪያ ውስጥ ያለው ውሃ ነጃሳ አረፈበት። አሁን ከተባለው ምልክት አንደኛው ካልታየበት ጦሃራ ነው ብለን ውዱእ ነው የምናደርገው ነው ያሉት ሙሐዲሶቹ። فصل ፈስል ነው። موجبات الغسل ትጥበትን ዋጅብ የሚያደርጉ ነገሮች ستة ስድስቶች ናቸው። እዚህ ኪታብ ላይ ባለው መሰረቱ إيلاج الحشفة ሐሸፋን ማሳለፍ ነው። في الفرج ፈርጅ ላይ ማለት የዘከሩን ክርክሯን ማለት ነው። እሷ ያለፈች ከሆነ ፈሳሽ ነገር ባይኖርም በእሷ ብቻ ትጥበት ዋጅብ ይሆናል ሁለቱም ላይ ማለት ነው። وخروج المني መንይ መውጣቱ በምንም መልኩ ቢሆን መንይ የወጣ ከሆነ ፈሳሽ ነገር ሁለተኛ ለመታጠብ ዋጅብ አድራጊ ነገር ነው ማለት ነው። والحيض ሐይድ መታየትም እንደዚሁ ለመታጠብ ዋጅብ ነው የሚሆነው በሄደበት ሰዓት። والنفاس ኒፋሳ የሚባለው ከመውለድ በፊት ያለና ከወሊድ በኋላ ያለው ደም ማለት ነው። والولادة መውለድም እንደዚሁ በራሱ መውለድ በራሱ የአደም ኺልቃ ያለው ሆኖ ከተወለደ እንትን ይባላል። ጣት ለምሳሌ ተገኝቶበት ማለት ነው። ጥፍር ተገኝቶበት አንድ አካል ከተወለደ ተወለደ ተብሎ የሚጠራው። والموት መሞትም እንደዚሁ መታጠብ ግዴታ ይሆናል። የሞተ ሰው ይታጠባል ማለት ነው። የሞተ ሰው ይታጠባል። ከነዛ ከሸሂዶች በስተቀር ያሉት ነው። فصل ፈስል ነው። فروض الغسل የትጥበት ግዴታዎች። ታዲያ ትጥበትን የሚያስገድዱ ነገሮች እነዚህ ነገሮች ናቸው ተብለዋል። ትጥበት እንግዲህ ዋጅብ ከሆነ በኋላ ምንድን ዋጅብ አለበት? اثنان ሁለት ነገሮች አሉበት። النية መነየት ሰው ሲታጠብ ሌላ ጊዜ ዝም ብሎ ቆሻሻ ለማስወገድ የሚያደርገው መታጠብና ለዚህ ለዋጅቡ የሚያደርገው መታጠብ እንዲለይ መታሰብ አለበት ነው። ያው ማሰቡ እንግዲህ በውስጥ ይበቃዋል ማለት ነው። መናገር አያስፈልገውም ነው። وتعميم البدن ሰውነትንም እንደዚሁ ማዳረስ بالماء በውሃው ይሄ ነው ዋጅቡ። የሚታጠበው ነገር ለጀናባ እንደሆነ ለይቶ ማለት ነው። ጀናባ ነው፣ ለሐይድ ነው፣ ለኒፋሳ ነው የሚለው ታስቦ ትጥበቱ ይደረጋል። የሚፈልገው ዋጅቡ ከሆነ መዳረሱ ነው ሰውነቱ ማለት ነው። ከየትኛውም አካል ተጀመረ መዳረሱ ነው የሚፈልገው። فصل አሁንም ፈስል ነው ማለት ያለፈውንና የሚመጣውን የሚለይ ነው። ራሱን የቻለ መውዱዕ ነው፣ ይሄ ርዕስ ነው ማለት ነው። شروط الوضوء የውዱእ ሸርጦች 10 አስሮች ናቸው። الإسلام ሙስሊም መሆን ነው እንጂ ካፊር የሆነ ሰው ውዱእ ቢያደርግ አይያዝለትም። والتمييز ተሚይዝ ያለው መሆን አለበት ማለት ግራውንና ቀኙን የሚለይ ማለት ነው። የትኛው ነው ጆሮህ ሲባል ልጅየው ይሄ ነው፣ ዓይንህ እሳ ሲባል መናገር የሚችል ማለት ነው። والنقاء ነቃእም እንደዚሁ ንጹህ መሆን ሸርጥ ነው። عن الحيض والنفاس ኒፋስና ሐይድን ከኒፋስና ከሐይድ ንጹህ ከተሆነ በኋላ ነው ውዱእ የሚያስፈልገው ማለት ነው። وعما يمنع ከሚከለክልም ነገር እንደዚሁ ንጹህ መሆን ነው። ነቃ መሆን وصول الماء ውሃ መድረስን إلى البشرة ወደ አካል የሆነ የሚከለክል ነገር የነካ ከሆነ ሰውነታችንን በተለይ እንደዚህ የጥፍር እንደ ቀለም የሚያድጉበት ያ መወገድ አለበት ማለት ነው። ሌላ ሰውነታችን ላይ ቢሆን እንደዚሁ ውሃው በላዩ ላይ የተሸራተተ እንዲሄድ የሚያደርግ ነገር ካለ ያንን በሚያስወግደው ነገር ማስለቀቅ አለብን ማለት ነው። وألا يكون على العضو ዑድዋችን ላይም እንደዚሁ እንዳይኖር ማለት አካላችን ላይ ማለት ነው። ما يغير الماء ውሃውን የሚለውጥ ነገር፣ ሌላ መልክ ያለው ነገር አቧራ ነገር ለምሳሌ ብንቀባ ውሃው ሲያርፍበት የውሃውን ስም የሚለውጥ ነገር እኛ ላይ ካለ ቀለምን ቢነካን አስቀድሞ ያን መወገድ አለበት። والعلم بفرضيته ዋጅብ መሆኑንም ማወቅ አንድ ሸርጥ ነው ለውዱእ። ዝም ብሎ ዋጅብ መሆኑን ሳያውቅ ሰውነቱ ቢታጠብ ሰውየው አስቀድሞ ፊቱን ሸርጡን አሟልቶ ቢያደርግ እንኳን አይሆንም። وألا يعتقد فرضا من فروضه ከዋጅብ ከውዱእ ዋጅቦች አንዱን እንዳይገምተው سنة ሱና ብሎ፣ وألا يعتقد እንዳይገምት ሰውየው ነው ማለት ነው። فرضا ዋጅብን من فروضه ከዋጅቦቹ سنة ሱና ብሎ፣ ለምን አንድ ቀን ሱና ነው ብሎ የሚያስብ ከሆነ ሊተወው ስለሚችል ማለት ነው። ያን ተፈርቶ እንግዲህ አያዝለትም። ለምሳሌ አንድ እጅን ማጠብ ዋጅብ አይደለም ብሎ ሰውየው አሰበ። ያ ሰው ውዱእ ቢያደርግ እንትን አይልም ነው። والماء الطهور ውሃው ጦሃራ መሆን አለበት፣ ንጹህ መሆን አለበት። ودخول الوقت ሰዓቱ መግባት አለበት። والموالاة እኒህ ሁለቶች ታዲያ ማስከታተል አለበት። لدائم الحدث ውዱእ መፍታቱ ቋሚ ለሆነበት ሰው ማለት ነው። ይህ እንግዲህ سلس البول ና ريح የሚሉት አለ። ሽንቱ የማይቆምለት ሰው ይሆንና ሰውየው ወይም ፈስም ሊሆን ይችላል። በዛን ሰዓት ሰዓቱ መግባትና መዋላ ማድረግ አለበት አሉ። መዋላ ሸርጥ ነው የሚለው እንትን የሚል ለማንም ሰው አይለይም። እሳቸው አሁን የለዩት አስከታትሎ ውዱእ ማድረግ አለበት የተባለው دائم الحدث ለሆነ ሰው ነው። ውዱእ መፍታቱ ቋሚ ለሆነበት ሰው ነው ነበረ ያሉት። ለሁሉም ሰው መዋላ ዋጅብ ነው የሚለው ነው ሐዲሱ የሚደግፈው። ያ ሰውዬ እግሩ ላይ ውዱእ ያልተሟላ ሆኖ አይተውት ተመለስና ውዱእ አድርግ ብለውታል። ያችን ብቻ ጨርስ አላሉትም ማለት ነው። ያንም ማለት እንግዲህ በአዲስ መልክ ውዱእ አድርግ ማለታቸው ፈስል አይቻልም ማለት ነው። ሙሉ በሙሉ ውዱእ ማድረግ አለብን ማለት ነው። እና دائم الحدث የሆነ ሰው ደግሞ ሰዓት ከገባ በኋላ ነው ውዱእ የሚያደርገው። دائم الحدث የሆነ ሰው እስቲሐዛም ላይ ቢሆን እንደዚሁ የማይቆም በሚሆንበት ሰዓት ሰዓት ከገባ በኋላ ሆኖ ከዛ በማሰሪያ ነገር ያስረዋል። በተለይ ጥብብ ያለ እንደ እንትን ነገር ይለብስና እንደ ፓንት ያለ ሶላትን ይሰግዳል ማለት ነው። ሽንትም ሆነ ሌላ ነገር ወደ ሌላ ቦታ እንዳይሄድ አጥብቆ ያስረውና ቢወጣም እንኳን ዝም ብሎ ይሰግዳል። የማይቻል ነገር ስለሆነ ማለት ነው። ውዱእ አድርጎ። فصل ፈስል ነው። نواقض الوضوء ውዱእን የሚያፈርሱ ነገሮች أربعة أشياء አራት ነገሮች ናቸው። الأول የመጀመሪያው الخارج የሚወጣ ነገር ነው። من أحد السبيلين ከሁለቶቹ መንገዶች በአንደኛው من قبل أو دبر ከፊት ለፊት የሚሆን ከኋላ ريح ሪሕ ሊሆን ይችላል። أو غيره ሌላም ፈስም ቢሆን ሌላ ነገር إلا المني መንይ ሲቀር መንይ ውዱእ አይፈታም ተብሏል። ታዲያ እሱ ውዱእ አለመፍታቱ ምንድን ነው በሚባሉበት ሰዓት ለትጥበቱ ውዱእ ማድረግ አያስፈልገውም ማለት ነው እንጂ ትጥበቱ አይቀርለትም። ከታጠበ ደግሞ አክበሩ በአስገሩ ይገባል ተብሏል። በሚታጠብበት ሰዓት ሰውየው ይሄኛው ሐደሰን አስገሩም ይገባል። እንዲሁም መንይ ውዱእ አያስፈታም ማለት ለትጥበቱ ውዱእ አያስፈልገውም ማለት ካልሆነ በስተቀር ሌላ እንትን የሚልለት ነገር የለም ማለት ነው። الثاني ሁለተኛው زوال العقل የአንድ ሰው አቅሉ የተወገደ መሆን ነው። አቅሉ ተወገደ ማለት እንትን አለ የሆነ ደነዘዘ ማለት ነው። بنوم በ نوم ለምሳሌ ተኝቶ أو غيره በሌላም ነገር ሊሆን ይችላል። አቅሉን የሚወስድ ነገር አጋጠመው ወይ በድንገት አበደ ማለት ነው። إلا نوم قاعد የተኛ ሰውዬ እንቅልፍ ሲቀር፣ የተቀመጠ ሰውዬ እንቅልፍ ሲቀር የእሱስ ውዱእ አይፈታም። የተቀመጠ ሰውዬ እንቅልፍ ውዱእ አይፈታበትም። ለምን? አመቻችቶ ከሆነ የተቀመጠ አሁን እንደኔ ለምሳሌ ሪሕ ይወጣበታል ተብሎ አይጠረጠርም ማለት ነው። ያፍንለታል፣ መሬቱ ጋር ተያይዞ ነው ያለው፣ አይወጣበትም። ممكن مقعده መቀመጫውን አስመችቶ ማለት ደልድሎ የተቀመጠው ማለት ነው። አንዳች ክፍተት እንዳይኖር من الأرض ከመሬት በዚህን ሰዓት ውዱእ አይፈታበትም ተብሏል። ሙሐዲሶቹ ውዱእ من حيث هو ማን ነው እንቅልፍ ጥቂት ከሆነ አይፈታም። ተጋድሞተኛ ሰውየው ቁጭ ብሎ እንትን እንቅልፍ ወሰደው። ብዙ ከሆነ በየትኛውም ሁኔታ ላይ ቢሆን ውዱእ ይፈታል። እንቅልፍ ከበዛ ውዱእ ይፈታል፣ ጥቂት ከሆነ አይፈታም ነው የተባለው ሐዲሱ ላይ ያለው። الثالث ሶስተኛው التقاء بشرتي። ታዲያ ብዙና ጥቂት የሚባለው እንቅልፍ ምንድን ነው? ሰውየው ተኝቶ ይሰማል የሚባለውን ግን ነገር አይለይም። እንቅልፍ ውስጥ እያለ የሚባለውን ይሰማል አይለይም። ይሄ ጥቂት ይባላል። የማይሰማና የማይለይ ጭራሹን ከሆነ ግን እንቅልፍ ይባላል። ያን ውዱእ ይፈታል ማለት ነው። الثالث ሶስተኛው التقاء بشرتي رجل وامرأة የሴትና የወንድ ሁለት አካላቶች መገናኘት ነው። كبيرين ትላልቅ የሆኑ ማለት ባሊግ ባሊግ የሆኑ ማለት ነው። ሶብዮች ሳይሆኑ አንደኛቸው أجنبيين አጅነብዮች መሆን አለባቸው። አጅነብይ አጅነብይ የሆኑ፣ አጅነብይ ማለት እናትና አባት ወይ እህት ያላደሉ፣ ባልና ሚስትም ቢሆኑ አጅነብይ ናቸው። من غير حائل መጋረጃ ነገር ሳይኖር በጨርቅ ላይ ሳይሆን ተገናኙ፣ ተነካኩ። ከተነካኩ ውዱእ ይፈታል ነው። اختلاف العلماء በጣም እንዳለ ነው። ሻፊያዎቹ ይሄንን ይላሉ። ያው አይፈታም የሚለውን ነው እንትን የሚሉት ማስረጃዎች ያመጣሉ፣ ይመልስባቸዋል እንጂ ውዱእ ይፈታል የሚሉት ሰዎችም ለምስም ቁርአን ላይ ለውዱእ ለመንካት ብሎ መጥቷል። أو لامستم النساء የሚለውን በእንትን ፈስረው ነበረ በግንኙነት፣ ለመንካትም ሌላ ቦታ ላይ የመጣ ስለሆነ ولم يمسسني بشر የሚለው አሁን ለጅማዕ ነው የመጣው። أو لامستم የሚለውም እንደዚሁ ነው የመጣው። ሌላ ቦታ ላይ ደግሞ እዛ ቁርአን ላይ ለምስ የሚለው መንካት ለሚል መጥቷል። ከዚህ አኳያ اختلاف العلماء አለ። እናንተ የምትይዙት ነገር ምንድን ነው? ሙሐዲሶቹ ባሉት መሰረት መንካት ውዱእ አይፈታም ሐራም ይሆናል እንጂ አጅነቢይን መንካት ከሚስት በስተቀር ነው። الرابع አራተኛው مس قبل الآدمي የአደምን ቁቡል መንካት ነው። ፊት ለፊቱ ያለውን أو حلقة دبره ወይም حلقة دبر ኡን ማለት የፈጋር የመቀመጫውን ቀለበቷን ነካ ማለት ክቧ እጁ ነካ፣ بباطن الراحة በመዳፉ ሆድ أو بطون الأصابع ወይም በጣቶቹ ሆድ በእነዚህ ማለት ነው። በጣቱ በሁሉም ነካ ወይም በመዳፉ በሙሉ ነካ። ዘከሩን የሚሆን ያንን ውዱ ይፈታበታል ተብሏል። ይሄንም ባለሱቡለ ሰላሙ ማስረጃ የላቸውም ብለዋል ሻፊዒያዎች ይህን ሲሉ። መንካት ግን ቁቡሉን መንካት በአጠቃላይ ቁቡሉን መንካት ውዱ ይፈታል አይፈታም የቡስራና የጦልቅ ሐዲስ አለ። ይፈታል አይፈታም የሚል አለ። ተርጂህ ነው የገቡት። ሸይኹል ኢስላም ያደረገው ምንድን ነው? በሻህዋ ከሆነ በሻህዋ መልክ ከሆነ ውዱ ይፈታል፣ በሻህዋ ካልሆነ አይፈታም። ሌሎቹ ደግሞ ሆን ብሎ ከሆነ ይፈታል፣ በድንገት ሳያስበው ከሆነ አይፈታም የሚል ጀሚዕ ያደረጓሉ። ሁለቱም ሐዲሶች ሶሒሆች ስለሆኑ ማለት ነው። ሁለቱም ሐዲሶች ሶሒሆች ስለሆኑ አንደኛው ይፈታል፣ አንደኛው አይፈታም የሚል ስለሆነ አሁን ባልኳቸው መሰረት ለይተዋል ነው። በሻህዋ መልክ ከሆነ የነካው እንትን ይልበታል ነው። ዱቡር የምትለው ጭራሹን ግን ማስረጃ የላትም። ከየት እንደመጣ አይታወቅም ነው የሚለው። እንደውም ባለሰንዕ ነው። فصل ፈስል ነው። من انتقض وضوءه።